ሰላም ሰላም ውድ የኤልሲቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁ ይሁን። ለቻናሌ አዲስ ከሆናችሁ ቻናሉ ላይ like፣ share፣ subscribe አድርጉ። የሚለቃቸውን ቪዲዮዎች እስከ መጨረሻ ድረስ በማየት ሀሳብ አስተያየታችሁን ትሰጡ ስል በትህትና ጠይቃችኋለሁ። ሰላምና ፍቅር ለሁላችሁ በያላችሁበት ዳርቻ ይሁንላችሁ። የብርሃን እናት ቀጣውን ክፍል ከባለፈው ያቆምኩትን እንቀጥላለን። የሔዋን መድኃኒት። አበው ወድቀው ይነሱ፣ በእጅ ዘግይተው ይክበሩ ልጅ እንደሚሉትም የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ ወበኪ ተሐዲሰ ቀዳሜ ኩሉ ፍጥረት፣ የፍጥረታት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋን ደግሞ የወለደች ልጃቸው ናት። አባ ጊዮርጊስ አቡሃ ለሔዋን ተወለደ እመወሰተ ሔዋን፣ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳም ሔዋን ፈጣሪ ወልዳ ለልጆቿም አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሽ ልጅ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር የደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሸዋ ሔዋን ሆይ የሴት ልጅ የማህፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣቸው ልንናገር ነውና ወደ እኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ላይ ደስ ይበላት፣ የሴት ልጇ ልጅ የእናቱ እናት ሊፈውሳት የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ ሞት የሚያመጣውን የዕፀ በለስን ፍሬ የታቀፍሽው እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ንኢኦ ሔዋን ከመ ተፈስሒ በሞገሰ ወሰተ ወለተኪ እስመ እምጽአት ለኪ ሕይወተ። ሔዋን ሆይ ሕይወትን አምጥተሻልና በሴት ልጅሽ ሞገስ ደስ ይልሽ ዘንድ ነይ። ድንግል ማርያምንም ዘወትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠለት እመቤቴ ማርያም ሆይ ደስ ይበልሽ። ተፈስሒ ኦ ማርያም እንተ ብኪ ተበተከ ማእሰረ ሔዋን ማህመሚ እንተ ገደፋ እግዚአብሔር ውስተ ደይን። ቅዱስ ያዕቆብ ዘሩግብ እንዲህ ይላል። ሔዋን ያለባት ዕዳ ምንድን ነው? እስቲ የፍሬዳዋ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበት ዕዳ የድንግል ማርያም ልጅ ካህኑ ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበረ። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን መድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወት የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅ ከገነት ያስወጣት የእባብና የሔዋን ቃል ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃል ምልልስ ተተካ። ሰይጣን በእባብ አድሮ የሰራውን ሰውን የማታልሉ የወደቀችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተርክና የሰው ልጅን አንገት ሲያስደፋ እንደኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ሁኔታ ወደ ሞት ፍርድ የወረደው የሰው ልጅ በሴት ልጅ ሁኔታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ ማክሸፍ እናበስራለን። ዛሬ ገብርኤል ይናገራልና እባብ ዝም ይበል፣ ውሸት ይፈርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱም ለትውልድ ሁሉ ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ይላል ሄኖክ ምዕራፍ 6 ቁጥር 7። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ፣ የሰው ልጅ ወደ ገነት ጻድቃን ንብረት ሊደምር እግዚአብሔር በምትሸከመዋ የሐዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙም አልተቸገረም ነበረ። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባብ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳይናገር አምና ሞትን ወሰነች፣ ቀመሰች። ከዛፍ ምክንያት እንዴት እንደሚገኝ አልጠየቀችም። ወዲያው ዛፉን ማየትና መጎምጀት ጀመረች። በችኮላም በላች። ታናሿ ብላቴና ማርያም ግን የነገረቻትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህንን እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለች ስትባል ወንድ ስለማላውቅ ይህን እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃ ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበረ። ልብ አድርጉ፣ ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታ የማታውቀው ነገር ነው። ገብርኤል ለድንግል ማርያም የነገራት ነገር እነሆ ድንግል ትጸንሻለች፣ ወንድ ልጅም ትጸንሳለች፣ ወንድ ልጅም ትወልዳለች ብሎ ነቢያት በትንቢት የተናገረላትና ለዘመናት በተስፋ ሲጠብቅ የነበረው ነገር ነው። ሔዋን ሰምታ ለማታውቀው ነገር ያሳየችውን ችኮላ እና ድንግል ማርያም ለማታውቀው ትንቢት ያሳየችውን አለመጓጓት እጅግ አስደናቂ ነው። ኢሳይያስ 7 ቁጥር 14። የግዕዝ ትርጓሜ እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር። መጽሐፍ ይህንን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጻሕፍት ያለውን የክርስቶስ ነገር የቃሉን እውነተኛ ታውቅ ዘንድ በትዕግስትም ሰማች እንጂ አልቸኮለችም። ወሔዋንስ ኢሰምዓት እመ ቀዴሙ ወከወዘ ቃለ መጽሐፍቲ ይዘክሮ ቦተ ወነቢይን ኢነበበ ወማርያምስ በአንተ ዘሃለወ ዝክረ ክርስቶስ ወእቱ ውስተ መጽሐፍ ነቢያት እመአምስት በትዕግስት ከመ ተአምር ጽድቅ ቃል ዘተብህሰ ወኢትጎአተ። ሔዋን የተመኘችውን ያህል ድንግል ማርያም ተጠበበች። ያቺቱ የገባችውን ዕዳ ሁሉ ይቺቱ ከፈለች። በሔዋን የወደቀን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ በስሩግ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆችም ሞትን ፍሬ ሰጠች። ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ መድኃኒታችንን ሰጠችው። ዲያብሎስ አምላክ መሆኑን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤልም ለማርያም በስጋዋ አምላክን መውለድን ተስፋ ሰጣት። በከመ አስፈዮሙ ዲያብሎስ ከዊነ አምላከ ለአዳም ወለሔዋን ከማሁ አስፊዋ ገብርኤል ለማርያም ወሲዩ አምላክ በስጋሁ። የሚያስደንቀው ሔዋን አምላክ መሆን ፈልጋ ከዛፍ ፍሬ በትዕቢት ቀጠፈች። ማርያም ግን ስንኳ አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለች ስትባል እንኳን የጌታ ባሪያው ነኝ ብላ በትህትና ተናገረች። በእባብ ስጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል መከራን አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷም ዲያብሎስ ቢመጣ ኖሮ ብዙ ነገርን ያልጠበቀው ይሆንበት ነበረ። መከበር ፈልጎ ወድቀ ብትሰግድ ዓለምን እሰጥሃለሁ እስከ ማለት የሚያደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታን እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢት ወደር የሌለው ሰይጣን በትህትናዋ ወደር የሌላት ፊት እንዴት ይቆም ነበረ? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛት እርሷም የበለጠ ዝቅ የምታደርገውን ብላቴናዋ ሲያይ ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፍ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማት ይሆን? አምላክነትን እንዲፈልግ መክሮ አዳምና ሔዋን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስራዋን ስትናገር ሲሰማ ምን ይሰማ ይሆን? ሔዋን አምናበት የበላችውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኝ እላለሁ ብላ ለሰው ልጆች መዳን የድርሻዋን ትውልድ ስትቆም ሲያይ ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያም ወደር የሌለው ፍጹም ትሕትናዋን መቋቋም አቅቷት ተንፈራፍሮ ከእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማናት እያለ እየለፈለፈ እየጮኸ በወጣ ነበረ። አለዚያም በአሳማዎቹ ላይም እንዳደረገው እባብን ይዞት ገደል በገባ ነበረ። ምጥ ያሰቃያት ሴት በልጇም ምጧም እንደማትረሳ እኛ የሰው ልጆቿን በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያም ስናይ የቀድሞውን እናታችን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ ወደ ማለት እንደርሳለን። አባ ጊዮርጊስ እንዳለ እኔ ስለ እርሷ መዳን ለእኔም ድህነት ማርያም ትወልድ ዘንድ ሔዋን እንኳን ከዕፀ በለስ ፍሬ በላች አለው። ሔዋን የእግዚአብሔርን ትእዛዝ ጠብቃ ቢሆን በገነት ፍሬዎች እንደተደሰተች ብቻዋን ከባሏ ጋር በኖረች ነበረ። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጆቿ ባልተወለደች ነበረ። ያሳታት የእባብ መርዙ በክርስቶስ በመለኮቱ ጨውነት አልጫ ባልሆነ ነበረ። እግዚአብሔር በሔዋን ላይ ያወረደው እርግማን በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቀጣዩ ቀስፌ በፍቅሬ ምሬሻለሁ ያለበት እና ሔዋን ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወይም ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወይም ባልሽ ይሆናል በምጥ ትወልጃለሽ የሚል የሴት ልጅ እርግማን ያለ ወንድ ዘርም ወንድ ልጅን ትወልጃለሽ የሚል ቃል ብስራት ተተካ። ኢሳይያስ 80 ቁጥር 10፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ሴቶች በምጥ ተጨንቀውም ሲሰቃዩ የሔዋንን መርገም እያሰቡ ይማረሩ ነበረ። በሐዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገውም ትተውም የመድኃኒትን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ሔዋንን መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብፅዕት ነሽ ይሏታል። በወላጆች ሁሉ ቤት ስሟ እየተጠራ ከመውቀስም ሔዋን ያዳነቻትን ድንግል ማርያም የሔዋንን መድኃኒት ሆይ ደስ ይበልሽ እያልን የምናመሰግናት ለዚህ ነው። የእግዚአብሔር የጥበቡ ስራ ምን ይደንቅ! በምጥ ቢጋራ በልቡ ሐዘን ትውለድ ዘንድ የተፈረደባት ማኅፀን የሕይወትን መገኛ ሆነች። ከባሕርያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ። ዳግመኛ ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ። በሌላ ስፍራም ደግሞ ሔዋንን ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖቹን ይመስላል። አንደኛዋ የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አሰርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላል። ይህ ዓለም ሁለት ዓይኖች ነበሩት። የተሳወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይኑ ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበረ።
የሰው ልጆች በዳበሳም ይሄዱ ነበረ። የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስታበራ እና ሰማያዊ ብርሃን በእርሷ መካከል ሲያድር ግን የሰው ልጆች ዳግመኛ እርቅን አገኘ። የተደገፉት ሁሉ የሚያጠፋቸው እንደነበረ ተረዱ ይላል። በእርግጥም በሔዋን ያላየነው ያየንበት እናቶች ዓይን ነሽና ብርሃኔ እያሉ የሚዘሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት። ምዕራፍ 2 የምህረት አዋጅ። ፍርድ ወይንስ ፍቅር? እግዚአብሔር ከፍጥረታቱ ሁሉ አክብሮ የፈጠረው የሰው ልጅ የሰይጣንን ምክር አምኖም ተቀብሎ ትእዛዙን መጣሱ ለሰው ባህሪ መጎሳቆልና ከደጋጎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነ ውድቀት ነበረ። ስለ እስራኤል ቤት ለወይኔ ያደረግኩለትም ከዚህም ሌላም አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራ ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ ብሎ እንደተናገረ እግዚአብሔር ለአዳምና ለሔዋን ያላደረገው ከዚያም ሌላም ሊያደርግ የሚገባው ምንም ነገር አልነበረም። ኢሳይያስ 5 ቁጥር 14። የሰው ልጅ ግን ፈጣሪው እርሱን ባከበረው ልክ እርሱ ፈጣሪውን ሊያዋርድ ሞክሯልና መከራውም ቀድሞ በነበረ ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳውን ምንም ነገር አልነበረውም። በክብር ካለመኖር ወደ መኖር ጠርቶም ምድርን አስጌጦም የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳያጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ። ስዕል ሰዓሊውን ለሚሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካክረውም በሁለት ገዢ ሆነውም እግዚአብሔር ሰውን በሁሉ ላይ ገዢ አድርጎም በሾሙ ከመለኮታዊ ባህሪም ተካፋይ አድርጎ ቢፈጥረውም ሰው ግን ገዥነቱን ላካፍልህ አለው። ያለውን ጌታ የለም የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውን የእግዚአብሔርን አምላክነት ቦታ ለመውሰድ ነበረ። ጎልማሳ ለሚስቱም ንጉሥ ለመንግስቱ ፈጣሪ በአምልኮቱ ሲመጣበት አይወድም እንደሚለውም በእባብ አማካሪነት የተታለለው አዳም ሁከት ሁሉን የሰጠውን አምላክ በስራው እኔ የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርገህ ስለፈጠርኸኝ አመሰግንሃለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረታት ሁሉ በላይ አድርጎ መሾሙ አመስግኖ ሳይጨርስ የእግዚአብሔርን ዙፋን ተመኘ። ዮሴፍ ከጲጥፋራ ሚስትም ለኃጢአትም ስትጋብዘው እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ አስረክቦኛል። ስለዚህ ቤቴ ከእኔ የሚበልጥ ሰው የለም። ሚስቴ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ብሎ አሳፍሯት ነበረ። የሰው ልጅ ግን እባብ ለኃጢአት ሲገፋፋው እነሆ ጌታዬ በገነት ያለውን ሁሉ ለእኔ አስረክቦኛል። በገነት ከእኔ የሚበልጥ ፍጡር የለም። የባህሪ ስለሆነ እንጂም ከአምላክነቱ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ማለት አልችልም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያውን የእምነት ፈተና ወደቀ። ዘፍጥረት 39 ቁጥር 8። ልዑል እግዚአብሔር ትእዛዙን የጣሱት አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበረ። ቀላል ነገር እነዚያ ሁለት ሰዎች ጭራሽ ከመኖር ወደ አለመኖር እንዲጠፉም አድርጎ የሰው ልጅን ድጋሚ መፍጠር ይችል ነበረ። ይህም ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎች ባበቃ ነበረ። ይህንንም ቢያደርግ ኖሮም ማንም የማይጠብቀው ይህንን አጠፋህ፣ ይህንን አላማህ ሊለውም የሚችል ማንም የለም። እግዚአብሔር ግን ፍትሐዊ ነውና ይህንን አላደረገም። አላደረገም ነበረ አላደረገም። ቅዱስ አትናቴዎስ እንዳለ በእርሱም የተፈጠረውን ፍጥረታት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህንን ከማድረግስ ቀድሞውን አለመፈጠሩ ይሻል ነበረ። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነው። በዚያም ጊዜ የገዛ ስራውን በዓይኑም ፊትም ሲያጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱን ጥያቄ ወይ ውስጥ የሚከቱ ይሆናሉ። አስቀድሞ የፈጠረውን እርሱ አልነበረምን ያሰኛል። በዚያ ላይም አባ ጊዮርጊስ ዘጋስጫ ሰዓሊ የሳለውን ስዕሉን ያጥፋልን የቀደመ መጥበብህን አስብ እንጂ ያጠፋሄኑ ለስዕሉ ሰዓሊ ኪነተ ዘትካት ሂለ እንዳለ እግዚአብሔር በከበረች ምክር ሥላሴ እንፍጠር ብሎ የሰራውን የሰው ልጅን ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ምሕረቱ ጨክኖ ሊያጠፋው አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቂኝ ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘው የእግዚአብሔር መንታ መንገድ የመጣው እንግዲህ ከዚህ ላይ ነው። በእግዚአብሔር ፊት የሚታዩ ሁለት ምርጫዎች ነበሩ። ቀጣዩን ክፍል በቀጣይ ቪዲዮ ይዤላችሁ እስከምቀርብ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ። ስለተከታተላችሁኝ ከልቤ አመሰግናለሁ። ቪዲዮውን እስከ መጨረሻ ድረስ እንድታዩ በትህትና ጠይቃችኋለሁ። በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ለሁላችሁ ይሁንልኝ። አመሰግናለሁ።